Galataan galchaafi waaqa koofi bultoosaa tolsinee.
ልጅ እግዚአብሔር ነው የሚሰጠው። ግን አንተ እንደዚህ የምትሆንበትም እድሜህም አይደለም ሲጀመር ብዬ በቃ ሁሌ ንትርክ ነው። ሁሌ ስልሽ most of the time ንትርክ ነው። የምንታረቅበት ሰዓት አለ፣ ፍቅር የምንሆንበት ሰዓት አለ። ግን በተለይ በተለይ ወይ ቤተሰብ ጋር ሄደን ወይ ጓደኞቹ ቤት እንደዚህ ወይ የእሱ ጓደኞች ቤት በወር አንዴ ምናምን እኛ ቤት ኳስ ያሉና ከመጡ በቃ አዳር የለኝም፣ መኝታ የለኝም። በቃ እንደዚህ ያለሽ እንደዚህ ልልሽ ፈልጎ ነው፣ እንደዚህ የሚሉሽ እንደዚህ ነው፣ እንደዚህ በቃ እያንዳንዱ አማርኛ ስትሰነጠቅ ነው የምታድረው። እና በጣም በወደውም ፍቅሩ እንትን ቢልም ቆይታችን ግን እልፍ እላፊ ቃላቶች መነጋገር፣ መቆም ፈልገሽ ነው እዛ እኔ ከቡና ቤት ቆሜ አይደለም ያገኘኝ፣ ከስራ ቦታ ቆሜ ነው። ግን መቆሙ ስለቀረብሽ ነው እዛ ምናምን የሚል አማርኛዎች ሲያመጣ ቤተሰብ ጋር ሄጄ ቆየው ማለት ነው። ቤተሰብ ጋር ሄጄ ስቆይ አባቴም በቃ አይ የማትፈልጋ ከሆነ እኛ ልጃችንን እንፈልጋታለን፣ እንደዚህ እንደዚህ አይነት ነገር አያስፈልግም ምናምን ስል ወደ ቤት በቃ በግድ ተመለስኩ ማለት ነው። በቃ ሁለተኛ የለመደኝም፣ እኔ እሷን ስለምወዳት ነው ምናምን በቃ ሲል ተመለስኩ። በሽማግሌ ምናምን ተደርጎም ተመለስኩኝ። እና ማዘር ደግሞ ውለጂለት፣ በቃ ስትወልጂለት የትም አትሄድብኝም እንዴ፣ እኔ የእኔ ፍቅር እንጂ የልጄ ፍቅር አይደለም እንዲያስቀረው እንፈልገው እንዲያስቀምጠው እንፈልገው። መጀመሪያ እኔን ብሎ ነው እንዲቀመጥ እንፈልገው እንጂ እኔ ልጅ ወልጄለት በልጅ ሊይዘው አልፈልግም። ምን ማለት ነው ውለጂለትና ይረጋጋ የምትሉት? አንቺ የሆነ ነገር ከተባለ አዎ በቃ ምናምን በቃ ብድግ ብሎ ይናደዳል ምናምን። አይ የሆነ ጊዜ ምን አየሁኝ እንደዚህ ባሏ ቆራርጧት ቀንቶ እንደዚህ ፈላልጧት፣ እኔ እንደዚህ አይነት ታሪክ እኔ ህይወት ላይ እንዲደገም አልፈልግም። ከዚህ በኋላ ከሄድኩኝ እንዳትመጣ እንዳትወስደኝ ምናምን አልኩትኝ። አረ በቃ እሺ ታረቅን። እና የሆነ ቀን ማታ ላይ እኛ ቤት አመት ባልነበረ እንቁጣጣሽ አጎቴ ወንድሜ ምናምን መጥቶ ከአጎቴ ጋር አጎቴ ሲያንቀለቅለው ጓደኛውን ይዞ መጥቷል ማለት ነው። እና በቃ እየሰከረ ምናምን የማይሆን መልስ ምናምን ይመልሳል ቤት ውስጥ ማለት ነው። እነሱ በቃ ወንድሜ ስላገባው ስለሚያውቅም ያለውበትን ሁኔታ ተነስተው ወጡ። ሊያድሩ የመጡ ሰዎች ተነስተው ወጡ። ከዛ እኔም በቃ ተናደድኩኝ፣ በቃ አለቀስኩኝ። በቃ አንጀቴ ቁርጥ አለ። ተነስቼ በሶስተኛው ቀን ለእሱም ሳልነግረው ምንም ሳልል የጓደኛዬ ቤት ሄጄ ተደበቅኩት ማለት ነው። አቤት ሄዶ አባቴ እንደዚህ ሰደበ፣ ቤት ረበሸ፣ በቃ ብጥብጥ አደረገ፣ ተቀመጠ። እና እኔ ለማዘሩ ደውዬ ፍቺ ነው የምፈልገው፣ 5 ሳንቲም ልብሴን የያዝኳት ከሻንጣ ልብሴ ውጪ 5 ሳንቲም ሙን አልፈልግም፣ ሰላሜን ነው የምፈልገው እና እባክሽን ፍቺ ነው የምፈልገው፣ ልጅሽን አሳምነሽው ፍቺ ነው የምፈልገው። ኧረ ተይ ልጄ እንደዚህ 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 በነፍስ አባት እንትን ይባላል ስለሚወድሽ እኮ ነው። እንደ አይ እንደዚህ አይነት ፍቅር አልፈልግም እኔ ሰላም የሚነሳኝ ፍቅሬ ሰላም እንዲሰጠኝ appetite ኤ እንዲከፍተኝ ምናምን እንጂ ምግብ ዘግቶኝ እንደዚህ ሀሳብ ምን ይለኛል እንደዚህ ወጥቼ የመጣው ገና ለገና ከሱ ተደብቄ እዚህም እዛም እሱ ገዝቶ በሚያመጣው መጀመሪያ ሰዓት ደስ ይለኝ ነበረ። አሁን ግን ሰልችቶኛል አንድ አይነት ህይወት መኖር። ስለዚህ ፍቺ ነው የምፈልገው ብዬ በስንት መከራ ተፋታን፣ ተለያየን ማለት ነው። እኔም ወደ ቤተሰብ ጋር መጣሁኝ እና ኑሮዬን ጀመርኩኝ። ኑሮዬን እየኖርኩ እየኖርኩኝ እያለ በቃ ያው አስተማሪዎች ታውቂያለሽ፣ በድሮ ሰዓት ነው እንጂ ጥሩ ቦቦርጫሙ ቴሌቪዥን ሰዓት ነው እንጂ ጥሩ ህይወት የነበረው። ዘመናት ሲቀየር ያው ፎቶ ወንበሩና ያ እንትን ነው፣ ሌላ ለውጥ የለም። ቤት ውስጥ ለውጥ እንትን የለም። እና እኔም ምንም ቤት ውስጥ ለውጥ ሳጣ ተነስቼ ወደ ቤሩት ሄድኩኝ ማለት ነው። በቃ ከዛም በቃ ከዛ ከፍቹ በኋላም እኔም እንትን አላልኩኝም። ከቤሩት 2 አመት ሰርቼ መጣሁኝ እና ጥሩ ቤት ነበረ የምሰራው። በቃ እናት የሆነች ማዳም ቤት ነበረ የምሰራው። 2 አመቴን ጨርሼ ወደ ኢትዮጵያ ተመልሼ ስራዬን ጀምሬ መኖር ጀመርኩ። በዛ መሀል ግን እኔ ብዙ ነገር ለመድኩኝ። ጫት ለመድኩ፣ ጭፈራ ቤት፣ ክለብ፣ አለሌ ድሮ የማላውቃቸው ነገሮች ምንም የማይገርመኝ ልጅ እየገራረሙኝ ገባሁበት እዛ እንትን ውስጥ ማለት ነው። በቃ ሁሉም እንትን የሆነ ሁሉም ጋር ካልገባው የሚል ሰው ታውቂያለሽ? ሁሉም ጋር እዛም እዚህም።
በምን አጋጣሚ ጀመርሽ? ሺሻ፣ ጫት ምናምን መጠጥ በምን አጋጣሚ?
Okay፣ ውሃ ቤት ከፈትኩኝ እኔ። በጣም ያዋጣልኛ ያለንበት አካባቢ ሃይላንድ መሸጫ ማለት ነው። እና መደዳው ጫት ቤት ነው መደዳው። እኔ የከፈትኩበት ኮንቴነር ውሃ ቤት መደዳው ጫት ቤት ነው። አጋጣሚው ራሱ ሱስ ጫት ምናምን by the way ስትጀምሪው እንትን አትይም። እኔ የጀመርኩለት ምነግርሽ የማረሳው የጓደኛ የጀበና ቡና ቦታ ነበር የቃምኩት ከሆኑ ሹፌሮች ጋር። እዛ ቅሜ ሶስት ፔርሙዝ ነው የሰበርኩት በምርቃና ስደነባበር ማለት ነው። እሱን የማረሳው ያንን ነው። ከዛ በነጋታው ስቲ በነጋታው ስቲ በነጋታው ስቲ ትንትንት ያለሽ በቃ ገንዘቡም አለ፣ ጥሩ ሰርቻለሁ፣ የነካብኝ ሰው የለም። አሁንም እንደመጣውም directly ስራ ላይ ስለገባውኝ እያልኩ እያልኩኝ ማያልቅ የለም፣ ገንዘቡም ያልቃል፣ እንትኑም ያልቃል። መጨረሻ ላይ ከአንድ የስካቫተር ሾፌር ጋር ተጣባበስን ማለት ነው። እስካቫተር ነው የሚነዳው እና በቃ ጥሩ ልጅ ነው። እንትን ነው፣ ምን አይነት ልጅ መሰለሽ? በጣም አይናፋር ነው። በቃ በጣም የሚያፍር፣ በቃ የሚያፍር የሚያፍር፣ በቃ ወይ በኢየሱስም የእሱ በጣም ይለያል። እና በቃ እኔ ያ ነገሩ ወድጄው ልሞት ስነካው የሚሽኮረመመው ነገር
የሚያፍር ወንድ ደስ አይልም?
በጣም ነው የሚያስቀው።
በጣም ደስ ይላል። ኧረ ምን ያስቃል? ደስ ይላል።
ኧረ በጣም ነው የሚያዝናናው።
እሱ ወንዱ አይን አፋር ሲሆን ሴቷ አይን አውጣ ስትሆን ደስ ይላል።
በቃ እና እንዲህ ስነካው ኧረ ሂጂልኝ ምናምን ወግጂልኝ እጅሽን አንሺ ምናምን የሚል አይነት ሰው ነው።
Mix
እና በቃ የእስካቫተር ፍቅር አልኩሽ። በቃ ምንን እንትን በቃ ቀጠልን እንደዛ በዛ ፍቅር፣ ግን ለውጥ የለውም። ሁሌ ማሽኮርመም ነው በቃ ሁሌ እሱን ማሽኮርመም እኔ ሰለቸኝ። ማለት እንዲያረ move on ምናምን ስለው እሱ እንደዚህ እንትን የሚል ሰው አይደለም። በቃ ስራው ላይ እና በቃ የሆነች ሴት አግብቶ መኖር ነው የሚፈልገው።
guys አልቻልኩም፣ ብቻዬን እየሳኩ ነበር።
እግዚአብሔር
የሆነ ሴት ልጅ ስትሽ ከሆነ ወንዱ ሲነካት እጅህን አንሳልኝ ተውን አልፈልግም ምናምን ነገር እንደምትለው ወንዱ እሷ እጇን ስታደርግበት ረፊ ተይኝ።
አዎ፣ ከዛም የባሰ።
አልቻልኩም።
አዎ፣ እንደውም የሆነ ጊዜ እንደዚህ ከጓደኞቼ ጋር እራት እየበላን እሱም ነበረና እኔ አጠገቡ ቁጭ ብዬ ከንፈሩን ስሜው ማለት ነው ሳምንት block አድርጎኛል ከስልኩ። በጣም አይናውጣ ባለጌ ልጅ ነሽ ብሎኝ ማለት ነው። እንደዚህ አይነት ልጅ እኔ አልወድም ምናምን ብሎ፣ እግዚአብሔርን እውነቴን ነው። እና በቃ በጣም እንደ mood ኡ ለመሆን ሞከርኩ፣ ደከመኝ እና በቃ like ሰው እዚህ ጋር እና ምን አረኩኝ ምን አረኩኝ ምናምን ሲለኝ እኔ ደከመኝ እንዴ እኔ ምንድን ነው እኔ እኮ እንደ ዱርዬ ነው እንዳንተ መሆን አልቻልኩም። በቃ ልሆን አልችልም። ድሮም አይደለሁም ግን እሺ
ይቅርታ አድርጊልኝ ግን ይቅርታ አድርጊልኝና እውነቱን አንቺ ዱርዬ ነሽ። ለምን ከንፈሩን ትስሚያለሽ? ምንም ባታረጉስ በቃ ከጎንሽ ከሆነ አይበቃም? ምንም በቃ ምን ችግር አለው?
ወንድሜ ነው እንዴ?
አብሮሽ ከሆነ እንደውም በልቶሽ እንዳይሄድ ገላሽን ተጠቅሞበት እንዳይሄድ ጥሩ ነው። በቃ አብሮሽ ዝም ብሎ ከሆነ
እኔ 4 ወራችን ምናምን ወፍ የለም። በቃ ዝም ብሎ እንደ ቤተክርስቲያን ተሰላልመን ነው የምንለያየው።
ታድለሽ ተገላገልሽ። እንዴ በቃ ትገናኛላችሁ፣ ታወራላችሁ፣ ትስቃላችሁ፣ ትበላላችሁ፣ ትጠጣላችሁ፣ ትሄዳላችሁ።
ኧረ እንደዛ ጥሩ አይደለም። እንዴ እኔ ሶስት ወንድሞች እኮ አሉኝ።
ግን
ማረጋቸው
ችግሩ ከተጋባችሁ በኋላ
ቤቱ ከፍቼ አዘጋጅቼ ምናምን ምናምን ጠበቅኩት ማለት ነው። ከዛ መጣ፣ ከስራ መጣና ደውዬለት ቤት ነኝ ምናምን ብዬው ስለው አንቺ እግዚአብሔርን እንደዚህ ያለኝ ወንድ ሳያገባሽ ወንድ ቤት እንዴት ትመጫለሽ? ሴት አይደለሽ እንዴ ምናምን ብሎኝ ከዛ
እማዬ ምን አይነት ጨዋ ቤተሰብ ነው ግን ያሳደገው? እማዬ ትሙት ወይኔ ታድላ እሱን ያገባች። በቃ እንደዚህ አይነት ጨዋ ሴት ልጅ ከንፈሩን ስትስመው ባለጌ ነሽ ዱርዬ ነሽ የሚለው እንደ የእኔ ጌታ ሲያሳዝን።
ጨዋነት እኮ አይደለም።
ግን ለሱ አይ ለሱ እሱ ማግባት ያለበት በጣም
እኔ በጣም ከብዙ ወንዶች መሀል ያደግኩትኝ በቃ ከዛኛ ሰፈር አልኩሽ አውራ ጎዳና ካምፕ ያለበት ሰፈር ነው። ማአት ወንድ ነው ያለበት፣ ማአት ወንድ። አልኩት አልኩት በቃ ነገርኩሽ። በጣም እንደዚህ አይነት ሰው ነው። በቃ አልኩሽ ምንም ምንም እንደዚህ ሳየው በጣም ሳየው ማለት ነው ተነስቶ ነው የሚሄደው። እና አንድ ጊዜ እንደውም ልንገርሽ በጣም የሚገርም አጋጣሚ ማለት ነው ማማዬ ምናምን የሚባል mood አልመጣም። ፍቅረኛን ማማ ማማ፣ ከዛ እኔ እንዲህ ከኔ ከማን አንሳለሁ ማማ በለኝ እና ስትደውልልኝ ማማዬ ብለህ እንድታወራኝ ነው ፈልገው ስለ የሆነ ጊዜ ስልክ ደውሎ እማ ያላለኝም በጣም የማረሳው ነው ማለት ነው። እማዬ ደህና ነሽ ወይ ጉዴ ፈላ ብዬ እና that much ነው እና እንለያይ አልኩት ማለት ነው። ምንድን ነው ለምንድን ነው እንለያይ የምትይኝ? በቃ እኔ ምንም ነገሮች ለውጥ የለውም አስተካክላለሁ፣ አልፈልግም በቃ እኔ ወደዛ ተፋታኝ ምናምን። የሚገርምሽ እኔ ጫት ስቅም ቁጭ ነው ለውዝ ይዞ የሚለው አጠገቤ አይሄድም። ስጨርስ መጠጥ ይጠጣል፣ አብረን ሄደን ይጠጣል ማለት ነው እንጂ ጫት ምናምን አይቅምም ስራ ከሌለው። ከዛ ስንጣላ እኔ በቃ ከሌሎች ነገሮች ፍቅረኛ የለኝም፣ ግን ከሌሎች ልጆች ጋር ከወንዶች ጋር መጠጥ ቤት ሄዳለሁ ምናምን። በማታ ካገኘኝ በስካቫተር ነው የሚያሯሩጠን። አስቢ፣ በስካቫተር ሰው ሲያሯሩጥሽ እሱ በስካቫተር እንደዚህ ጣጣት ባለው መኪና ከኋላ ሲያሯርጠኝ ማለት ነው። ወይኔ ጌታዬ ሆይ ምን አይነት ህይወት ውስጥ ገባው። ጭራሽ እኔ ለጓደኛዬ መጥቶ ሱቅ መጥቶ እዝቃት አለው እንደዚህ ቤታቸውን ሙሉ ነው ማነሳው በስካቫተር ካልታረቀችኝ ሙሉ ቤታቸውን ከስሩ ነው ማነሳው ምናምን ሲል በቃ እንደሚያደርገው ስለማቅ ሞኝ ስለሆነ እሺ ብዬው ታረቅን ማለት ነው። እዛ ታረቅንና አስተካክላለሁ። እሺ ታስተካክላለህ። አሁን ምንድን ነው የሚደረገው አለኝ። በቃ ምንም አይደለም የሚደረገው። እኔ የወንዱን እንትን ነው እየኖርኩ ያለሁት፣ አንተ እንደዛ አይደለም። ስለዚህ አንተ የወንድ በቃ gentleman ሆነህ ምናምን ምን ያደርግልሻል? እኔ ከወደድኩሽ ካፈቀርኩሽ ምን ያደርግልሻል? እኔ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ሌላ ምንድን ነው የምትፈልጊው? ምን ልዋሽሽ? ማይባል ነገር ልቀበጣጥርልሽ? ምንድን ነው የምትፈልጊው አለኝ ማለት ነው። ስለዚህ በቃ እንደ mood ይሁን ምናምን ብዬ አብረን መኖር ጀመርን። በዛን ሰዓት father ሞቶ ነበረ፣ አባቴ በህይወት አልፎ ነበረ። እኔም ጥሩ mood ውስጥ አልነበርኩም። በቃ ቤትም አስጠልቶኝ ነበረ። አብረን እሱ ቤት አብረን መኖር ጀመርን ማለት ነው። አብረን መኖር ጀመርን። በጣም ጥሩ ሰው ነው፣ ትሁት ነው። ልጅ ወለድኩኝ ማለት በቃ አብረን እየኖር ጥሩ ህይወት ነው የምንኖረው። እንዳልኩሽ ያው ያ ባህሪው አለ። የዛሬ ስንት አመት ነው? የዛሬ almost 5 አመት ፌስቡክ የሚጠቀም ሰው አይደለም፣ ምን የሚጠቀም ሰው አይደለም። እኔ አሁን አረብ ሀገር ከመጣሁኝ 2 አመት ሆኖኛል ማለት ነው። ጦርነቱ እስኪያልቅ ድረስ ጠብቄ ነው ወደ አረብ ሀገር የመጣሁት እና እስካሁን ድረስ አልተገናኘንም። የት ብዬ እንደምፈልገውም ግራ ግብት ብሎኛል እልሻለሁ ሀብዬ።
እና በቃ እስካሁን ድረስ ከልጅሽ አባት ጋር አልተገናኛችሁም? 5 ዓመት?
ምንም ሳንጣላ በምንም ጉዳይ ሳንለያይ ነው።
ቤተሰብ ጋር እንደሄደ በጦርነቱ ጠፋ ጠፋ ጠፋ።
አዎ፣ ቤተሰብ ጠይቄ ልምጣ እናቱ
ልጅ እሺ፣ እንትን ስቲክ የተሰብሮ እሱን እየተከልኩ ነው፣ እየሰማሁሽ ነው።
እናቴን አይቻት ልምጣ ከሄድኩኝ 4 አመት ነው ምናምን ሆኖኛል ምናምን አለኝ እና okay እሺ በቃ ሂድ።
ወይኔ በእናትሽ ሲያሳዝን፣ ምን ገጥሞት ይሆን? እሺ።
እና አግኝቼው አላውቅም። በቃ እዛ ብዙ ልጆች ወደ እሱ አካባቢ ያሉ ልጆች በምክንያት ነው የምተዋወቀው፣ በምክንያት ነው። በቃ ሰው እዛ አካባቢ ልጅ ነኝ ካሉ እንደዚህ እንደዚህ አሌክስ የሚባል ሰው እንደዚህ በቃ የአባቱን ስም ራሱ ለልጄ እንትን ሲል ነው ያወቅኩት እንጂ በቃ እኔ ለሴቶች የምመክረው በቃ deeply ከቤተሰብ ጋር deeply ከዛ ሰው ጋር relationship እንትን ሲሉ በቃ እንትን ቢሉ እኔ ከነበርኩበት የሀዘን ምናምን ሁኔታ ነው ከእሱ ጋር አንድ እንትን በቃ ብቻ ሀውዬ እንደዛ ነው situation ላይ አለቀ ማለት ነው። እኔ አሁን እዚህ ከመጣሁኝ almost 2 አመት ሊሞላኝ ነው እና መፈለጌን አላቆምኩም እስካሁን ድረስ።
Mute ሆኜ እያወራው ነበር። Sorry። ስለዚህ ስሙን ራሱ በስነ ስርዓት አታውቂውም ነበር።
ስሙን አውቀዋለሁ፣ የአባቱን ስም አውቃለሁ። ለልጄ የልደት ካርዷን ሲያወጣላት በጣም ጥሩ ሰው ነው፣ በጣም መልካም ሰው ነው። እንዳልኩሽ በቃ ያልኩሽ አይነት ሰው ነው እና የ social media ሰውም አይደለም። ከኔ ጋር ሆኖ ፌስቡክ የለውም፣ ፌስቡክ አይጠቀምም። ትንሿን ስልክ ነው የሚጠቀመው እና የያዘውን አውጥቶ ዝርግፍ የሚያደርግ ሰው ነው። ብር ራሱ የሚይዝ ሰው አይደለም ምናምን እና በቃ እንደዛ ሆነ ያልሻለሁ።
እና ፎቶዎቻችን ምናምን ወንድሜ ስልክ ላይ ፎቶ አለ። እኔ ስልክ ላይ ግን እዚህ ስጠፋ ስልኬን ምናምን ጥዬ ነው የጠፋሁት። ከማዳም ቤት በጣም መጥፎ ቤት ነበረ የምሰራው።
የት ሀገር ሄድሽ? አረብ ሀገር ሄድሽ? እሱ ከጠፋ በኋላ ወደ አረብ ሀገር መጣሽ?
2 አመት ሆነኝ። ጦርነቱ እስከሚያልቅ ጠብቄ ይመለሳል ብዬ ጠብቄው ነበረ።
ልጅሽስ? እሺ ልጅሽን ማን ጋር አስቀመጥሽ?
ማዘርጋ ናት፣ ማዘርጋ ናት።
Okay፣ አባትሽ አልፈዋል። እናትሽ ለምን እሱ ሲጠፋ ኑሮ ከበደሽ?
ኑሮ አልከበደኝም፣ ሱሴ ከበደ። ህይወቴ ሊጠፋ ሆነ።
Okay፣ ወልደሽም ሱስሽ አልለቀቀሽም ነበረ።
እቤት ያመጣልኝ ነበር በስነ ስርዓት ሰዓቱን ጠብቆ ስራውን አቋርጦ በሞተር ሄዶ ሁሉን ነገር ቤት ነው አሟልቶልኝ የሚወጣው። ከቤት እንደወጣም አይፈልግም።
ወይኔ ምን አይነት የተባረከ ባል ነው!
አዎ
ሆድሽን ችሎ ሱስሽን ችሎ ነበር ሲያኖርሽ የነበረው።
አዎ፣ እርጉዝ ሆኜ ራሱ ለልጅቷ ምናምን እንደዚህ አይመከርም ምናምን ሲባል በቃ በምን እንዴት የምቆጣው ማኮርፈው መስሎት።
ወይኔ ጌታ! ወይ እንደዚህ አይነት ባልስ አይደለም 2 አመት 200 አመትም ይፈለጋል። በህይወት ካለሽ ትፈልጊዋለሽ ገና።
4 አመት አለው። 4 አመት።
ኧረ ገና 4 አመት 40 አመት ትፈልጊዋለሽ በህይወት ካለሽ። እንዴ ሆድሽንም ሱስሽንም ችሎ ሲያኖርሽ የነበረ ባል የኔ ምስኪን። እሺ ምን ገጥሞት ይሆን በእናትሽ?
አዎ፣ እና በቃ በእውነት በጣም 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 ጥሩ ሰው ነው። እና ለዛም ነው በቃ
እኮ ምን ምን ላይ ፈለግሽው ማሬ? ምን ምን ላይ ፈለግሽው? ምን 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 social media ዎች ላይ?
የአካባቢዎቹ ልጆች ነው እንጂ የፈለግ social media አይጠቀምም። እኔ ፀጉሬን የሚፈታው ወንድ ነው።
ካገባም ጥሩ ሚስት ይስጠው ማለትሽ ነው። ካገባም ጥሩ ሚስት ይስጠው ማለትሽ ነው። ከኔ የተሻለች ጥሩ ሚስት ይስጠው እያልሽለት ነው።
አዎ፣ አረ ጥሩ ሚስት፣ አዎ፣ ከኔ የተሻለች ማታናድደው እንትን ማትለው አይነት።
የእውነት ጥሩ ሰው ነበር ማለት ነው። በቃ የእውነት ጥሩ ሰው ነበር ማለት ነው።
አዎ፣ በጣም መልካም ሰው ነበረ። እና አልሻለው እንደዛ ነው። እና እኔ ሌላ social media አለኝ፣ ይሄ ሌላኛው account ኤ ነው። እና እዛ ላይ ራሱ post ቸዋለሁ። አፋልጉኝ ስንት አመት ስንት አመት። አሁን ስልኬ ጠፍቶ ወንድሜ ላክልኝ አንድ ፎቶ፣ በአጋጣሚ ከህፃኗ ጋር የተነሳው አንድ ፎቶ ነው ያለው ወንድሜ ስልክ ላይ ራሱ። እኔ ስልኬ ጥዬ ነው የጠፋሁት ከማዳም ቤት ስወጣ።
አሳዘነኝ በጣም። እንግዲህ እንድታገኙ እንመኝልሻለን። በጣም ጣፋጭ የፍቅር ታሪክ ነው ያካፈልሽን።
አመሰግናለሁ።
አሁንስ ምን ላይ ነሽ? በቃ አሁን ሌላ relationship ውስጥ አልገባሽም። እሱን እየጠበቅሽ ነው። 4 አመት እሱን እየጠበቅሽ ነው።
ውይ አልገባሁም አልገባሁም ሌላ relation።
5 አመት።
አዎ እኔ
ልጅሽ አሁን ስንት አመት ሆናት?
አሁን almost 4 አመቷ ነው።
ስለዚህ 4 አመት እሱን እየጠበቅሽ ነው።
አዎ፣ እሱን እየጠበቅኩ አይደለም። እሱን እየጠበቅኩ ሳይሆን እኔ በቃ ሰው መሆን መኖር ስላለብኝ፣ የራሴ ነገር መያዝ ስላለብኝ፣ ስህተቶቼን እያረምኩኝ እኔ ወደፊት የሆነ በቃ ማስበው አይነት ህይወት ውስጥ ለመኖር ጥረት ላይ ነኝ፣ ማለት እየጣርኩ ያለሁበት ሁኔታ ላይ ነው።
አዎ ግን ሌላ relationship ውስጥ አልገባሽም። እሱን እየጠበቅሽ ነው ማለት እኮ ከሌላ ወንድ ጋር ግንኙነት አልጀመርሽም። እየሰራሽ ብር እያጠራቀምሽ ነው፣ ልጅሽን እያሳደግሽ ነው እንጂ ሌላ ወንድ ጋር ግንኙነት ጀምረሻል?
አልጀመርኩም። አዎ yeah፣ በደንብ አልጀመርኩም ምንም አይነት።
4 አመት ሙሉ ይመጣል አይመጣም? እስከ መቼ ነው ሀሳብሽ ለመጠበቅ?
At least ኢትዮጵያ ሄጄ በአይኔ ፈልጌው፣ ኢትዮጵያ ሄጄ ያለበት አካባቢ በደንብ ፈልጌው አንጀቴ እንትን ቢል ደስ ይለኛል። ወይ በጦርነቱ አልፎም ከሆነ ግድ ወደ ውትድርና እየገቡ ስለነበር እሱ ደግሞ የሆነ ስለሚግደረደር እምቢ አይልም፣ በ shame ይገባል ወደ ጦርነት ማለት ነው። እና ገብቶም ከሆነ
ፈጣሪ ያገናኛችሁ በሰላም በህይወት ለልጁ ሲል ያስገኘው።
አሜን አሜን አሜን።
በጣም እናመሰግናለን።
እኔም ስለ ትዕግስት አድርጋችሁ ስለሰማችሁኝ ያስደበርኳችሁም ካላችሁ በጣም sorry። እንግዲህ እኔ
ኧረ በፍጹም በጣም ተመችቶን የሰማነው።
እሺ፣ በጣም አመሰግናለሁ። አብዬ መልካም ቀን የሚወድ።
እሺ።